ጎሽ ሩታና ሄርሜላ ማለት ነው። የእውነት ዛሬ በጣም ደስ ብሎኛል። 2018 አዲሱ ዓመት ሩታና አብርሽዬ በፍቅርና በሰላም ብትን እያሉ የሚመጡበት ዘመን እንደሚሆን ተስፋ እናደርጋለን። በዚህ አጋጣሚ ያው ሄርሜላም ወደ ራስሽ ወደ ልብሽ ያው እንዳልሽን ቁጭ ብዬ አሰብኩበት፣ ከራሴ ጋር ብዙ ተማከርኩበት ብለሻል። ከራስ ጋር መማከርን የመሰለ ነገር የለምና ከራስሽ ከልብሽ ጋር ተማክረሽ ደግሞ እንደዚህ አይነት ውሳኔዎችን ወስነሽ ደግሞ ሩታንም ይቅርታ ለመጠየቅ በመምጣትሽ የእውነት በጣም ደስ ብሎናል። በዚህ አጋጣሚ ደግሞ ማርክዬ የልጅ አዋቂ ማለት ነው፣ አንተ ብትኖርበትም ገና ድሮ የእውነት አብርሽና ሩታ በዚህ ልክ ነገሮቹ አይሰፉም ነበር። የእውነቴን ነው ምላችሁ ቤተሰቦቼ፣ ማርክ በጣም አስተዋይና የልጅ አዋቂ ነው። የእውነቴን ነው ምላችሁና ማርክዬ በዚህ አጋጣሚ አንተንም አለማመስገን ንፉግነት ነው። ትናንትና አቶ ብሩክ ሲጨፍር እያየ ነው ነበረ። በጣም ያስጠላል እውነት። ብሩክን ትናንት አይቸው ነበር ቤተሰቦቼ። እሱ በጣም ነገሮችን የሆነ በቃ ተከፍሎት የሚሰራ አይነት ልጅ፣ ሩታንና አብርሽን አለያይ የሚባል አይነት ልጅ ነበር። ደግሞ በዚህ አይነትም ደግሞ እንደ ማርክ አይነት ልጆች አሉና በሱ ብናደድም ማታ ተናድጄ ነበረ። ዛሬ ግን ያው በማርክ ደስ ብሎኛል። እውነቴን ነው። በሄርሜላም ደስ ብሎናል። በዚህ አጋጣሚ ሄርሜላ ከራሴ ጋር ተማክሬ ብዙ አውጥቼ አውርጄ ከልቤ ጋር ተማክሬ ከአብርሽ ጋር መራቅ እንዳለብኝና የሩታን ደስታ የሚመልስ የአብርሽን ደስታ የሚመልስ ከሆነ እኔ ከሩታ መራቅ አለብኝ፣ ከአብርሽ ጋር መራቅ አለብኝ። የአብርሽን text ንም የአብርሽንም ስልክ ማንሳትም የለብኝም፣ አብርሽንም ማግኘት የለብኝም ብዬ ከራሴ ጋር ወስኜን የመጣሁት በማለት ነው። ዛሬ እንግዲህ ቤተሰቦች ምንም ደስተኛ ባትሆንም እንግዲህ ለአብርሽ ደስታ ስል አደርገዋለሁ፣ ከአብርሽ ጋር እርቃለሁ። እኔ መንስኤ ከሆንኩ ወደ ትዳሩ እንዲመለስ የኔ መውጣት ለሱ ትዳር መመለስ የሚጠቅምና የአብርሽን ደስታ የሚመልስ ከሆነ እኔ እወጣለሁ በማለት ነበር ሄርሜላ እንግዲህ ለራሷም ለተመልካችም ለነማርክም ሩታንም ይቅርታ በመጠየቅ እንግዲህ ያው ሄርሜላ እንግዲህ ዛሬ በይፋ አብርሽን አላገኘም፣ ግን አንቺም አብርሽ ከሀገር እንዳይወጣ ሩታ አንድ ነገር አድርጊ። ያው እኔ ችግር የለብኝም፣ እንደ ማንኛውም ሰው ቁጭ ብዬ በ YouTube አየዋለሁ አብርሽን፣ ምንም ችግር የለውም። ግን አንቺ ከሀገር እንዳይወጣ ከፍቶት አድርጊ በማለት ነበር ለሩታም የነገረቻት። የሩታም እሱ ችግር የለውም ለእኔ ተይልን፣ እሱን እኛ ራሳችን የምናስተካክለው ነገር ነበረ ስትላት የነበረውና ሩታም ያው በማወቅም ባለማወቅም ያለ ስምሽም ስም ሰጥቼሽ ከሆነ ይቅርታ በማለት ያው ሁለቱም ይቅርታ ተጠያይቀዋል ማለት ነው። ቤተሰቦቼ በጣም ነው ደስ የሚለው። ያው ይቅርታ መቀበልም ይቅርታ ማድረግም የእውነቴን ነው የምላችሁ ቤተሰቦቼ ትልቅነት ነው። የእውነት ይቅርታ የጠየቀውም ሰው ያ ሰው ትልቅ ነው። ይቅርታም የተቀበለ ሰው ያ ሰው መልካም ልብና ለይቅርታ ጥሩ ልብ ያለው ሰው ነው ይቅርታ የሚቀበለውና ሁለታችሁም ዛሬ አስደስታችሁናል። ያው እንዳልኩትም በዚህ በ2018 ሩታና አብርሽ ፈታ ዘና ብትን እያሉ ከጸብ ነጻ የሆነ አመትን ነው እኛ ማየት የምንፈልገው። ሩታና አብርሽ ታርቀው በሰላም አዲስን አመት በፍቅር እንደሚመጡ በተስፋም በጉጉትም የምንጠብቀው ነው። ቤተሰቦቼ ሄርሜላዬ አንቺንም የእውነት ከልብ ከልብ እናመሰግናለን። ከራስሽ ጋር ተማክረሽም ይሄንን ውሳኔ መወሰንሽ ትልቅ ነገር ነው የኔ ቆንጆ። አዎ የሰውን ስንወድ ለዛ ሰው ደስታ ይህን ማድረግ ነው እና ትልቅ ነገር ነው ያደረግሽው። እናመሰግናለን። ሲቀጥል ደግሞ ያው ቅመሞችዬም ሄርሜላዬ እንወድሻለን፣ የወሰንሽ ውሳኔ ትክክል ነው። በራስሽ YouTube channel ነይ፣ ከሩታ ጋም ታርቀናል ብለሽ ድጋሚ ከነሱ ጋር መምጣት የለብሽም። ምክንያቱም ሩታ ደስተኛ ላትሆን ስለምችል አሁን audience ኡ በደንብ ወዶሻል፣ ለምዶሻል። በራስሽ YouTube channel ላይ እናበረታታሻለን፣ እንወድሻለን የኔ ቆንጆ እያሉ እንግዲህ የሚወዱሽም መልእክታቸውን እያስቀመጡ ነው። ብዙዎቻችሁ ደግሞ በመታረቃችሁ ደስ ብሏችኋል። አዎ የእውነት በፊትም በእርግጥ አልተጣሉም፣ ግን ቢሆንም ሄርሜላ የወሰነችው ውሳኔ በጣም ደስ የሚል ነው ብዬ ነው የማስበው። ለሚወዱት ሰው በቃ እንደዚህ ነው እና ሄርሜላ እናመሰግናለን። አንቺንም ሩታዬንም የኔ ቆንጆ፣ አንቺም ለትዳርሽ ታጋሹኝ፣ ባልሽንም አክብሪ። ወንድ ልጅ ምንም ቢሆን አብራ ዶሮም ቢሆን መከበርን ይወዳል ትላለች እናቴና ባልሽን አክብሪ እና ሩታዬ አንቺን ብትሆኚ ለአብርሽ ክብር ስጭው፣ እሱም ለአንቺ ያክብርሽ። በመሀላችሁ መከባበር ይኑር። የእውነቴን ነው ቤተሰቦች፣ የትልልቅ ሰዎች ምን ይላሉ? ወንድ ልጅ አውራ ዶሮም ቢሆን ክብር ይፈልጋል ይባላል እና ሩታዬ አንቺም ለባልሽ ክብር ስጪ፣ እሱም ለአንቺ ክብር ይስጥ። ከዚህ በኋላ ጭቅጭቅ ጥሩ አይደለም። ልጅ እየመጣ ነው። ለልጃችሁ መልካም ነገር ማስተላለፍ አለባችሁ ብዬ ነው ማስበው። ሄርሜላዬም በአዲስ YouTube channel ነይልን፣ እናበረታታሻለን። ብዙዎቻችን ወደንሻል፣ ችግር የለውም። ብዙ audience ወዶሻል የኔ ቆንጆ። በመሀላችሁ ሰላም ስለወረደና ከአብርሽ ጋር ስለራቅሽ ደግሞ በጣም ደስ ብሎናል። አሁን ደግሞ የምንጠብቀው በጉጉት የአብርሽንና የሩታን ወደ ቤት ተመልሳ በፍቅር በሰላም በአንድነት ያ ሁሉ ጊዜ አልፎ በደስታ 2018ን በፍቅር የሚመጡበትን ጊዜ ነው በጉጉት የምንጠብቀው። እና ቤተሰቦች ያለው ቪዲዮ ነው። ቪዲዮ like አድርጎ።